ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ ያለው ትዕይንተ ዜናችን እንደቀጠለ ነው። በኢትዮጵያውያን የአሸባሪ ወራሪ ኃይል እስትንፋስ እንዳይመለስ የሚደረገው ጥረት በዓለም ዙሪያ ተጠናክሮ እንዲቀጥል አስተያየት ሰጪዎቹ አሳሰቡ።
በአውሮፓ ህብረት መቀመጫ ብራሰልስ ኢትዮጵያውያንና ትውልደ ኢትዮጵያውያን ድምጻቸውን በማሰማት የአንዳንድ ምዕራባውያን ሀገሮች የተዛባ ጫና ተቃውመዋል። ተጨማሪውን ከዮሐንስ ልጅ አለም እንከታተል።
በዋናነት በአሜሪካ የዴሞክራቲክ ፓርቲ ጥቂት ልሂቃን ይመራል። የኢትዮጵያን የዴሞክራሲ እንቅስቃሴ ማኮላሸትና ወደ ትናንቱ የእጅ አዙር የቅኝ ግዛት ዘመን መመለስ፣ የጥቂቶችን ፍላጎት በብዙሃኑ ላይ ለመጫን የሚንቀሳቀሱት የዴሞክራቲክ ፓርቲ ልሂቃን በኢትዮጵያ የውስጥ ጉዳይ ከፍተኛ የጣልቃ ገብነት ዝንባሌ ማሳየት ከጀመሩ በርካታ ወራት ተቆጥሯል። እነዚህ ጥቂት ልሂቃን በኢትዮጵያውያን ጉዳይ እንወስንላችሁ በሚል እብሪት ተንቀሳቅሰው የሚያደርጉት ንቅናቄም በሀገሪቱ ላይ ማዕቀብ እንዲጣል ማድረግ ችሏል። እነዚህ ጥቂት የፖለቲካ ልሂቃን በቀጥታ ከነሱ ትዕዛዝ የሚቀበል አሻንጉሊት አስተዳደር ለመመስረት የማይፈነቅሉት ድንጋይ የለም። ይህ ጥረታቸውም ኢትዮጵያውያንን አስቆጥቷል። በዋሽንግተን ጥቂት ልሂቃን የሚደረገውን እንቅስቃሴ በመቃወም በርካታ ኢትዮጵያውያንና የኢትዮጵያ ወዳጆች ድምፃቸውን በማሰማት ላይ ይገኛሉ። ከቤልጅየም፣ ሉክሰምበርግ፣ ኔዘርላንድ፣ ፈረንሳይ፣ ጀርመን፣ ጣሊያንና ስፔን የተሰባሰቡ ኢትዮጵያውያንና የኢትዮጵያ ወዳጆችም በአውሮፓ ህብረት መቀመጫ ብራስልስ ተገኝተው ድምፃቸውን ከፍ አድርገው አሰምተዋል። በአውሮፓ ህብረት ኮሚሽን ህንጻ ፊት ለፊት የተገኙት ሰልፈኞችም አሜሪካና የአውሮፓ ህብረት ለወራሪው ኃይል የምታደርጉትን ድጋፍ አቁሙ፣ የወራሪው ኃይል መሪዎች ለፍርድ ይቅረቡ፣ ወራሪው ኃይል ትጥቁን ይፍታ የሚሉና ሌሎችንም መፈክሮች ከፍ አድርገው አስተጋብተዋል። በውጭ ጉዳይ ሚኒስቴር የፌስቡክ ገጽ የተለጠፈውን ጽሑፍ ተከትሎ አስተያየታቸውን የሰጡ ኢትዮጵያውያንና ሌሎች ዜጎችም ለማፈን እየተሞከረ ያለውን የኢትዮጵያውያንን ድምፅ ከፍ አድርጎ የማሰማቱ ስራ ተጠናክሮ እንዲቀጥል ጥሪያቸውን አቅርበዋል። አስተያየት ሰጪዎቹ ምዕራባውያን የፖለቲካ ልሂቃን ተጽዕኖ ፈጣሪ የመገናኛ ብዙኃኖቻቸውን በመጠቀም በአረብ አብዮት እንቅስቃሴ በዴሞክራሲና ነጻነት ስም በምዕራቡ ዓለም የሚታዘዙ አሻንጉሊት መንግስታትን መመስረታቸውን የቅርብ ጊዜ ትዝታ አድርገው ኢትዮጵያውያን አሁን ድምፃቸውን ማሰማታቸው ተገቢ ነው ሲሉ አስተያየታቸውን አስፍረዋል። ሌላው አስተያየት ሰጪ የአፍሪካ እናት የሆነችው ኢትዮጵያ ልጆች ድምፃቸውን በብራሰልስ ተገኝተው በማሰማታቸው የተሰማውን ደስታ ገልጿል። አሸባሪው የትህነግ ቡድን ለኢትዮጵያን ብቻ ሳይሆን ለአፍሪካ ጠላት ነው። ይህ ድርጅት እስካሁን የፈጸመው ግፍ ይበቃል፣ ከዚህ በኋላ ግፍ የሚፈጽምበት ሁኔታ ሊመቻችለት አይገባም ሲል አስተያየቱን አስፍሯል። እኛ ኢትዮጵያውያን በአንድነት በመቆም የውጭ ኃይሎች የእጅ አዙር ቅኝ አገዛዝ መሳሪያ የሆነውን የሽብር ቡድን ልንታገለው ይገባል፣ በትግላችንም እናሸንፋለን የሚለው ሀሳብ ደግሞ በሌላ አስተያየት ሰጪ ተተይቧል። በብራሰልስ ኢትዮጵያውያንና ትውልደ ኢትዮጵያውያን ድምፃቸውን በማሰማታቸው ኮርተንባቸዋል ያሉ አስተያየት ሰጪዎችም በርካቶች ናቸው። በኢትዮጵያ በብዙ ወጣቶች ደምና መስዋዕትነት የመጣውን ለውጥ በመቀልበስ ከዋሽንግተን ትዕዛዝ የሚቀበል አሻንጉሊት መንግስት በጥቂት የዴሞክራቲክ ፓርቲ ልሂቃን ለመመስረት የሚደረገውን ጥረት ኢትዮጵያውያንና ትውልደ ኢትዮጵያውያን ከየአቅጣጫው እየተቃወሙት ይገኛሉ። No more ወይም